ይህንን የመሰለ ፈጣየር እንግዲህ ዛሬ ይዤላችሁ መጥቻለሁኝ። ቀጥታ ወደ አሰራሩ። መጀመሪያ ያው ለብ ያለ ግማሽ ብርጭቆ ውሃ ጨምሬያለሁ። አንድ ማንኪያ ከግማሽ የሾርባ እርሾ ውሃው ላይ፣ እንዲሁም 3 ማንኪያ ስኳር፣ እንዲሁም ደግሞ ትንሹ የሻይ ማንኪያ ጨው ጨምሬያለሁኝ። እንዲሁም baking powder በትንሹ ማንኪያ፣ حليب powder 3 ማንኪያ ነው እየጨመርኩ ያለሁት። 3 ማንኪያ የሚያስፈልገው። መጀመሪያ ሊጤን ነው ማቡካት የምፈልገው። ሊጡን አብክቼ ሊጡ ኩፍ እስኪልልኝ ድረስ ሌሎች ግብአቶችን አስተካክላለሁኝ። አንድ جبن ኪሪ እንዲሁም አንድ እንቁላል አንድ ላይ እርሾው ላይ ጨምረዋለሁኝ። جبن ክራፍት አለ እዚህ ጋር። ይሄን جبن ክራፍት አንድ ማንኪያ። جبن ክራፍት የተጠቀምኩበት ምክንያት ምንድነው? جبن እኔ በጣም ሊጥ በጣም soft እንዲሆንልን ያደርጋል። በጣም ደስ የሚል ሊጥ ነው ሆኖ የሚወጣው ማለት ነው። እኔ በጣም ነው የሚሳካልኝ ሊጥ። جبن በጣም አረግበታለሁ፣ እንቁላልም ጨምርበታለሁ። جبن ኪሪም እንዳያችሁት ጨምሬያለሁኝ። ቀጥታ አሁን ዱቄቱ 2 ኩባያ ዱቄት ስለሆነ እኔ ብዙ አይደለም እንትን የምለው፣ አንድ ላይ ጨምረዋለሁ። ምክንያቱም መጀመሪያ የጨመርኳት ግማሽ ብርጭቆ ውሃ፣ ለብ ያለ ውሃ በቂ ስለሆነ መጥኜ ዱቄቱን በሚገባ በደንብ አርጌ ከ10 እስከ 15 ደቂቃ አሸዋለሁኝ ማለት ነው። እንደምታዩትኝ እንግዲህ በጣም ምርጥ የሚያምር፣ እንዲሁም ሳይበስልም ኩፍ ሳይልም ብሉኝ ብሉኝ የሚል አይነት ሊጥ ነው የሆነልኝ። እንደምታዩት ፕላስቲክ ነው በጣም። አሁን እያሸሁት ነው። በጣም ነው ደስ የሚለው። እንዳዘዝኩት ነው የሚታዘዝልኝ። እንደዚህ አርጌ በጣም መታሸት ስለሚፈልግ ከ10 እስከ 15 ደቂቃ በደንብ አርጌ አሸዋለሁኝ። እንግዲህ እንደምታዩት አሽቼ ጨርሻለሁኝ። አሁን ቀጥታ በፕላስቲክ እሸፍነውና ለአንድ ሰዓት ፎጣ አልብሼ እተወዋለሁኝ ማለት ነው። እሱ ኩፍ እስኪልልኝ ድረስ ለአንድ ሰዓት እኔ ቀጣዩን ስራ እጀምራለሁኝ። ግብአቶችን ወደ ማዘጋጀት ይሄዳለሁ ማለት ነው። እንግዲህ እዚህ ጋር የተፈጨ ስጋ አለኝ። የተፈጨ ስጋ፣ በግዱንስ፣ 2 ቲማቲም፣ ሽንኩርት እንዲሁም ቃሪያ አዘጋጅቻለሁኝ። ቀጥታ አሁን እነዚህን ወደ ስጋው እጨምረዋለሁኝ ማለት ነው። فلفل أسود፣ ትንሽዬ የ powder ቀረፋ፣ እንዲሁም ደግሞ مشكل بهارات مشكل ወይም ደግሞ mix የሆኑ ቅመሞችን አንድ ላይ የሆኑትን ትንሽዬ spice እንዲሆንልኝ እዚህ ላይ በመጨመር በደንብ አርጌ ከነዚህ አትክልቶች ጋር ከሽንኩርት ጋር በጥሬው በደንብ አርጌ አሻቸዋለሁ ማለት ነው። እጅግ በጣም ትወዱታላችሁ። በእውነት በጣም ደስ የሚል ነው። እጅግ በጣም ማለት ነው። ጣፋጭነቱም ሳይሆን በጣም ፈጣይሩ فرن ውስጥ እንትን ካለ በኋላ ራሱ በጣም ነው የሚጣፍጠው። በጣም በጣም ማንኛውም ሰው ይወደዋልና ልክ እንደ ፒዛም ነው። ግን ይሄኛውን fresh ቀጥታ እኔ አሁን ጨምሬ አሽቻቸዋለሁ አንድ ላይ አደባልቄ። ቃሪያ ትንሽ ስላነሰው ጨምርበታለሁኝ። በነገራችን ላይ ያው ግብአቶችን በአንድ ጊዜ አይደለም የምጨማምራቸው። እንግዲህ ይሄን የምታዩትን ያህል ቅመም ነው የጨመርኩበት።
እንዲሁም ቀረፋ አድርጌበታለሁኝ። በደንብ አድርጌ አሸዋለሁኝ። ጥሬውን ነው፣ እኔ ሳላበስለው ነው፣ ምክንያቱም ፍሩን ስከት ስለሚበስልልኝ። አሁን ደግሞ ሊጤ ኩፍ ብሎልኝ ወደ ሊጤ ተመልሻለሁኝ። ቀጥታ ሊጡን ወደ አዘጋጀሁት ንጹህ እንትን ላይ እገለብጠዋለሁኝ ማለት ነው። እዚህ ጋር ልገለበጥ ስላለኝ ከካሜራ ጋር ስላልተመቸኝ እንደምታዩት በጣም ነው የሚያምረው። እንግዲህ ዳምጬው እንደዚህ አስቀምጫለሁኝ። እኔ ትንሽ ትንሽ አይደለም የምጠቀመው፣ ቦታውን በደንብ ካጸዳሁትኝ በኋላ በአንዴ ነው እንደዚህ አጠቃላዩ ነው። ከዛ እየቆረጥኩ ነው የምጠቀመው ማለት ነው። ከነዚህ አሁን ይሄ ስጋው ነው እንግዲህ። ይሄው አሁን ቆራርጬ ስጋውን በዚህ በመልኩ ጠፍጥፌው ትንሽዬ ቂቤ አናት አናቱ ላይ አድርጌ ያለሁኝ፣ ቂቤ የጣሳውን ማለት ነው። ቀጥታ አሁን ወደ ፍሩን ነው የምከተው። ይሄንን ወደ ፍሩን ነው የምከተው። ይኸው እንግዲህ ፍሩን ውስጥ በጣም ደስ ብሎ በጣም አምሮበት ምንድን ነው የሚባለው ያስጎመጃል፣ ብሉኝ ብሉኝ ነው የሚለው። ይህንን የመሰለ ፈጣይር ስፊያ ነው የሚባለው፣ ግን በጣም ነው የሚጣፍጠው። ሞክሩት እና ስለምታደርጉልኝ ማበረታቻ ከልብ አመሰግናለሁኝ። እግዚአብሔር ከሁላችንም ጋር ይሁን። ኢትዮጵያ ሀገራችን እግዚአብሔር ሰላሟን ይመልስልን። ይህንን የመሰለ ፈጣይር ሳትሞክሩት እንዳትቀሩ፣ ሞክሩትና ንገሩኝ። አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ